ሁለቴ ገብተን ምን ማለት ነው? ረስታኝ ይሻላል።
ሁለቴ ገብተናል ከኔ ጋር።
እና አንዴ እኮ ደግሞ ተጣልተናል። እኔ ተናድጄ ገብተህ ተቆጣኝ። ከዛ ከአንተ ላይ ጋር ደግሞ ይቅርታሽን ተቀብያለሁ አልከኝ። ሁለቴ ገብተናል እኮ አንድ ላይ። ምን ነው?
Gift ሰተሽን ታውቂያለሽ?
ያው ብዙ ባይሆንም እንዳትሸነፍ።
ጋላክሲ ምናምን።
እንዳትሸነፍ ብዬ እኮ ነው እንጂ ኖሮኝ አይደለም።
አሁን መጣሽ። እንዴት ነሽ? ደህና ነሽ ወይ?
እንዴት ነህ?
አለን አለን። ምንድን ነው 68,000 follower አለሽ። ይገርም።
አዎ።
ነሽ ማለት ነው።
ምንም አይደለም፣ እየሞከርኩ ነው።
እኔ ሳቅሽ 40,000 follower ነው ያለሽ።
48,000 ምናምን I think።
ስለዚህ 20,000 ጨምረሻል። Progress እያደረግሽ ነው። በደንብ አሪፍ ነው። ጎበዝ። አገባሽ ታዲያ?
አላገባሁም እንዴ፣ 21 ዓመቴ እኮ ነው። እንዴት ነው የማገባው?
ስኬታማ ስትሆኑ ማግባት አትፈልጉም። ወንዶች ደግሞ ስኬታማ ከሆኑ ማግባት ይፈልጋሉ። ለምንድን ነው?
ከወንድ የሚጠበቀው ነገር ገንዘብ ስለሆነ ብዙ ጊዜ መተው ነው። ያው ወንድ ልጅ ስኬታማ ከሆነ ወደ ትዳር ነው የሚሄድ። ምክንያቱም ገንዘብ ያገኛል፣ የሆነች ሴት ማስተዳደር ይችላል። Then በቃ ማግባት አለበት። ሴት ልጅ ደግሞ አንደኛ ምርጫ ይበዛበታል፣ ሁለተኛ ደግሞ ያው በቃ ከዛ የተሻለ ህይወት እኖራለሁ ብላ ስለምታስብ ይህ like compare ማድረግ ትጀምራለች። ወንዶችንም ስራ ነው።
ገንዘብ ለወንድ ልጅ life ያመጣለታል። ስለ life እንዲጓጓ ያደርገዋል። ገንዘብ ለሴት ልጅ ደግሞ እንትን ነው፣ ቆለጥ ነው የሚያመጣላት። በጣም ትፈልጋለች። እሱን ነው የምትፈልገው። ገንዘብ ያገኘች ሴት ሌላ ምንም አትፈልግም። በቃ። ተሳሳትኩ?
አይ እሱን አላውቅም። እኔ ይቅርታ፣ እኔም አውቀውን አስረድቻለሁ።
ትፈልጋላችሁ።
እኮ ይሄ ማማረጥ እኮ እሱን ነው የምልህ።
ማስሚ ወንድ ልጅ ገንዘብ ሲያገኝ በቃ ተሰብስቦ ቤተሰብ ይዞ ልጅ ወልዶ በቃ በልጁ ነው ደስታ የሚፈልገው። ሴት ልጅ ግን በቃ ገንዘብ እየበዛላት ሲሄድ ወንድ ልጅ ከገደል ወደ ገደል እንትን ዝንጀሮ ከገደል ወደ ገደል እንደሚዘለው ሁሉ ሴት ልጅም ከአንድ ወንድ እቃ ወደ ሌላ ወንድ እቃ መዝለል ነው የምትፈልገው። ማማረጥ፣ የዛኛው ረጅም ነው፣ የዚህኛው አጭር ነው። በዚህ ገብቶ ነፃነቴ ገለመሌ ምናምን ምናምን ነፃነቴ ነው የምፈልገው ምናምን። ገንዘብ ኃጢአታችሁ የሚያጥብ ይመስላችኋል። ከኔ ፍቅር ይዞሻል?
ማንን ነው? ነው?
አይ አይኔ ጠንካራ ስለሆነ ነው። Comment ላይ ያለችው አለች።
ነው አንተ ከኔ ፍቅር ይዞሃል። መሆን ከአንቺ ፍቅር ይዞታል እያለኝ ብዙ ሰው ላይ ራሱ ስገባ በቃ መሆን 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 መሆን።
ከአንቺ ፍቅር እንዲይዘኝ አንቺ የተለየ ምን ነገር አለሽ? እስቲ።
No የያዘ እኮ አላልኩም፣ እየጠየቅኩ እኮ ነው። ያው አንዳንድ
ከአንቺ ፍቅር እንዲይዘኝ አሁን እኔ ከኔ ፍቅር ይዞሻል ስልሽ እኔ በጣም ብዙ የተለየና ጥሩ ጎኖች ስላሉኝ ነው እንደዛ ያልኩሽ። እኔ ከአንቺ ፍቅር እንዲይዘኝ ምን አለሽ?
By the way ፍቅር መስፈርት የለውም እኮ። ፍቅር መስፈርት አለው? ፍቅር መስፈርት
መቼም አረንጓዴ ይሄ ገበሎ የመሰለች ልጅ አትወጂም ከመሬት ተነስተሽ። መስፈርት ስላለው ነው እኮ ሰው መስፈርት።
ልትወድ ትችላለህ። እኔ በፍቅር ዓለም ውስጥ የማስበው ያው ማለት መውደድ መቻሌ ነው። መስፈርቴ መውደድ መቻሌ ነው። የሆነን ሰው መውደድ ከቻልኩኝ በቃ መስፈርቴ እሱ ነው ብዬ ነው የማስበው። ቆንጆ ስለሆነ
ነው መስፈርት የሚኖርሽ ስልሽ ምኑ ስቦሽ ወይ ባህሪው ነው ወይ መልኩ ነው ወይ ገንዘቡ ነው ወይ ቤተሰቦቹ ነው ወይ አስተዳደጉ ነው ወይ vibe ኡ ነው፣ የሆነ ነገር ስቦሽ ትወጂዋለሽ።
መላመድ ነው።
የራሱ እንደ መስፈርት መያዝ ትችያለሽ።
መላመድ ነው።
አይ መላመድ አይሆንም። መላመድ እባክሽ ከባለጌ ሰው ጋር ትላመጃለሽ።
ብዙ ሰዎች የማይሆን ሰው አፍቅረው አይደለም አፍቅረው አግብተው በትዳር እየኖሩ ነው። Then መላመድ ብዙ ነገሮችን ይቀይራል። መላመድ ፍቅር ይሆናል ብዬ ነው የማስበው።
እሺ፣ እመርጣለሁ። አዎ ትመርጣለች። አንቺ አሁን መላጣ ወንድ ታገቢያለሽ?
ካፈቀርኩት፣ ከወደድኩት።
እሺ፣ ቆለጥ የሌለው ሰው ውስጥ ታገቢያለሽ? ከፈቀርሽ ከወደድሽ? ጥያቄ ነው።
አይ መሆኑ ይቅርታ።
የሚለው ጃንደረባ ሰው ነው። ጃንደረባ ሰው ታገቢያለሽ?
ጃንደረባ ምን ማለት ነው?
አይ በሃይማኖት የተጠናከርሽ፣ ሃይማኖት ቦታ የምታዘወትሪ ሰው ነሽ። እኔ ሳቅሽ የመጽሐፍ ቅዱስ ቃል አታውቂም። መጽሐፍ ቅዱስ ጃንደረባ የሚላቸው በተፈጥሮ ጃንደረባ የሚሆኑ አሉ። ከተፈጠሩ በኋላ ደግሞ በጉዳት ምናምን ጃንደረባ የሚሆኑ አሉ። ራሳቸውን ደግሞ ለእግዚአብሔር ቀድሰው ጃንደረባ የሚሆኑ አሉ። ሶስት አይነት ጃንደረባዎች አሉ መጽሐፍ ቅዱስ ላይ። ጃንደረባ means ብልት የሌለው።
አላገባም።
Thank you። ስለዚህ መስፈርት አለው ማለት ነው። አንቺ አሁን ለማግባት ቢያንስ ያንጠለጠለ መሆን አለበት ማለት ነው። ስለዚህ ይህ መስፈርት ነው። ስለዚህ መስፈርት የለውም አትበይ ለመውደድ፣ አለቀ። ለማንኛውም ከኔ ጋር ላይ በመግባት ዛሬ አሁን ጃንደረባ የሚል ቃል አወቅሽ። አይሽ እኔ ጠቅምሻለሁ።
እውነት ነው። አላውቅም ነበር ማለት first time ነው የምሰማው።
ሐዋርያት ስራ ምዕራፍ 20 ላይ ይሁን የኢትዮጵያ ጃንደረባው ታሪክ አለ አይደል? በጋሪ ሲሄዱ ምንድን ነው በሰረገላ ነው በምን ሲሄዱ ፊልጶስ ሰብኮት እዛው ያጠመቀው ኢትዮጵያ የጃንደረባ አለ።
አላውቅም፣ አነባለሁ።
እሱ ነው እኮ ክርስትናን ወደ ኢትዮጵያ ይዞ ገባ የሚባለው እኮ።
አነጋገሩ ደስ ሲል እሱ እኮ ነው ክርስትና ወደ ኢትዮጵያ ይዞ ገባ የሚባለው።
አይደለም። ልሳሳት አልሳሳት አላውቅም፣ ግን ሐዋርያት ስራ ምዕራፍ 20 ምናምን ያለ ኢትዮጵያ ጃንደረባ አለ። ኢትዮጵያ ጃንደረባ በጋሪ ሲሄዱ መጽሐፍ ያነብ ነበር። መጽሐፍ የሚያነበው ደግሞ የኢሳያስ ክፍልን ነበረ ድሮ በእንትን። ከዛም በኋላ እሱ ሲያነብ አልገባውም። አጠገቡ ፊልጶስ ነበረ፣ ተረጎመለት። ከዛም በኋላ እዛው ጃንደረባው አመነ፣ አጠመቀ። ኢትዮጵያዊ ጃንደረባውን ማለት ነው። ከዛም ደግሞ ጃንደረባው እንትን አለ። ግን Bible ላይ ጃንደረባ ሌላ ደግሞ ምን ይላል? የንጉስ guard ኦችን ጃንደረባ ይላል። አርጤክስስን ታውቂዋለሽ? መርዶኪዮስንስ ታውቂዋለሽ?
No፣ አላውቅም።
አጤንስንስ ታውቂያታለሽ?
No፣ አላውቃትም።
እሺ፣ አይ አስቴርስ እሺ ላቅልልሽ። መጽሐፍ ቅዱስ ላይ መጽሐፍ አስቴር የሚባል ክፍል አለ። አጭር ትንሽ ክፍል ናት። መጽሐፍ አስቴር ምንድን ነው? እንትን ነበረ ንጉስ አርጤክስስ የሚባለው፣ አርጤክስስ ነው እንዴ? አይምሮዬ ነው ወይስ ምንድን ነው? እሺ ቆይ Bible ካነበብኩኝ አሁን ላስታውሰው አልችልም፣ ግን መጽሐፍ አስቴር ላይ አርጤክስስ የሚባል ነበር መሰለኝ ንጉስ። ከዛም በኋላ አርጤክስስ ከኢትዮጵያ እስከ ህንድ ይገዛ ነበረ። ያኔ በሚገዛበት ጊዜ አጤንስ የምትባል ሚስት ነበረችው እና አጤንስ አስከፋችው አርጤክስስን። ከዛም በኋላ አጤንስን እንትን አለና ከሚገዛቸው ግዛቶች መሀል ቆንጆ እንትኖች መሀል አስቴርን ወደዳት እና አርጤክስስ፣ አርጤምስ ነው፣ እኔ እንጃ፣ አርጤክስስ አለ ስሙ ጠፍቶብኛል። እኔ እንጃ። አገባት ምናምን አርጤምስ ሊሆን ይችላል። ምን ልልሽ ነው ይሄን ታሪክ ያነሳሁልሽ? እዛ ላይ ጃንደረባ ይላል። ጃንደረባ እንደ bodyguard ም እንደ guard ኦቹ ጃንደረባ ምናምን ይባላል። ግን ጃንደረባው የሌለ ነው። ጃንደረባ የሌለው። ስለ ጃንደረባ ስል ኔትወርኳ ጠፋ። ማይሆን ወሬ ያወራሁላት መጣች። በቃ እንዴ ታሪክ አታውቁም እንዴ? ቆይ እንዴ ዝም ብላችሁ ነው? እኔ እምነት የሌለኝ ይሻላለሁ ማለት ነው። እናንተ እኮ እኔ ብዙ ክርስቲያን ይበዛል ብዬ ነው ኢትዮጵያ ውስጥ፣ እኔም ክርስቲያን ነኝ። ማን ዲሉ በዲሉ የምትልከው? በእናትህ ውጣ። እሺ ምን ላደርግ ነው? ልፈልጋት ወይስ አርፌ game ኤን ብጫወትስ ምን ትላላችሁ?
እንዴት ነህ?
አለው። ምንድን ነበር ልልሽ የነበረው? ደህና ነሽ?
ደህና ነኝ። እንዴት ነህ?
ሞቆሻል? በርዶሻል?
በርዶኝ ነው እንጂ ይህን የሚያክል ጃኬት የለበስኩት።
ስለዚህ በደንብ እንዲበርድሽ የሻወር ቅጣት ልቅጣሽ፣ መቀጣት ትችያለሽ።
ኧረ እባክህ እኔ መሆን ታውቃለህ፣ family የለኝም። ባለፈው ስንቴን ያንከባለልከኝ።
15,000 ከገባው ሻወር ቅጣት ልቅጣሽ አንዴ።
ተው እኔ ይለፈኝ። እውነት ደግሞ አይኑ እንደምትቀጣኝ እኔ family የለኝም።
መቀጣት የምትችይው ቅጣት።
እኔ ለምንድን ነው የምቀጣው? አንተ መቅጣት ደስ ይልሃል?
አዎ። ዳንስ ትችያለሽ?
አልችልም።
አረቄ ያለ ቤት?
አለ።
ስለዚህ አንድ ካሸነፍኩሽ አንድ አረቄ shot ታደርጊያለሽ።
ወይኔ ጉዴ! ነገ እኮ defense አለብኝ መሆን እውነት ስንት ሰዓት ልነሳ ነው?
የምን defense?
Defense ነዋ፣ defense።
እኮ ትምህርት፣ የትምህርት እና ነገ defense ኖሮሽ ነው ዛሬ ቲክቶክ ላይ ቁጭ ያልሽው?
አዎ።
አስተማሪዎቹ መጀመሪያ አልጋ ላይ defense አድርገሻቸዋል ወይስ የምርሽ ነው?
ኧረ አይ፣ already ሁሉንም ነገር ጨርሻለሁ።
እና እንዴት እንዲህ ቁጭ አልሽ ብዬ ነው።
በቃ ጨርሼ በቃ ማግባት ብቻ ነው የቀረኝ አሁን።
እኛ 2 ወር ነው የተዘጋጀነው ያኔ እንዲህ defense ልናቀርብ ስል።
አባቴ ራሱ እያለኝ ነበር።
ምንም አይሉሽም አሁን ቲክቶክ ላይ ስትገቢ?
ምንም አይሉኝም። ምን ችግር አለው?
እሺ እንትን በቃ በአንድ አረቄ ትጠጫለሽ፣ ችግር የለውም። አንድ እንቅጣሽ።
እውነት አይሆንም። ምን አልችልም። እንትን እተኛለሁ እኮ አልችልም፣ እተኛለሁ።
ግን ይሄን ቀሚስ ታወልቂውና ከላይ የሚያምር top ታደርጊያለሽ።
ሺቲን የለበስኩት።
አይ አይ፣ ምን አይነት comment ነው የሚጽፈው? አንዳንድ ጋጥ ወጥ ሰው።
ምን ብለው ነው ይሄ?
አይ ተይ ተይ፣ ምንድን ነበረ ሌላሽ? ትፍሳ በጭንቅላትሽ መቆም ትችያለሽ?
አልችልም።
ምንድን ነው ማድረግ የምትችይው?
እኔ እንጃ፣ ዱቄት መቀባት ምናምን።
እንደ አህያ መጮህ ትችያለሽ?
ኧረ አልችልም እንዴ።
Ex ሽ ጋር ትደውያለሽ?
የለኝማ፣ ቁጥሩ የለኝም።
ሻማ አብርተሽ በፈስሽ ታጠፊያለሽ?
እንዴ በህግ አምላክ፣ እኔ የማልችለውን አልችልም ነው የምለው። እኔ እንደባለፈው የምችለውን እችላለሁ ብዬ እንትን አለልም።
አትችይም? ሻማ አብርተሽ በፈስሽ ማጥፋት? ምን ይሻላል ታዲያ?
እኔ እንጃ።
Anyways እሺ፣ game ኡን ጀምሪና በመሀል የሚመጣልኝ ነገር አለ። ድንገት አባትሽን ሄደሽ ትቀሰቅሽውና በጣም እንደምትወጂው ትነግሪዋለሽ። ጨቅጭቀሽ ቀስቅሰሽ። ተኝቷል?
አባቴ እቤት የለም አሁን። ለእናቴ ግን እንደዛ ልላት እችላለሁ።
እናትሽ ተኝታለች? እሺ፣ እሷን አንደኛ ግን ይሄ ቅጣት አይሆንም። እንዲሁም guys tap tap አድርጉ። ቲክቶክ ሳይንስ ስጡኝ። እስካሁን 1 ሚሊዮን like አልገባም በሚገርምሽ ሁኔታ።
የእኔ 2000 like አልገባም። አንተ 1 ሚሊዮን ትላለህ።
አሁን የገባሽው?
አዎ።
ለዛ ነው። አይ tap tap አድርጉ። ብር ይዘሻል?
የምን ብር?
ቦርሳሽ ውስጥ ስንት ብር አለ አሁን እጅሽ ላይ?
ምንም የለም።
ምንም?
እውነት ምንም የለም። ያው ቦርሳዬ እዚህ ጋር አለ።
ቤት ውስጥ ምንም መንቀሳቀስ የለሽም?
የትምህርት ቤት መታወቂያ የትምህርት ቤት መታወቂያ ብቻ ነው ያለው።
ምንም ብር የለሽም? ምንም ብር የለሽም?
ምን አይነት ብር ሲባል ምን አይነት ብር?
Cash በቃ አሁን ምንም ቤት ውስጥ ያስቀመጥሽው ለክፉ ቀን ምንም cash የለሽም?
እኔ ምንም cash አልይዝም።
የሚያደክም ነገር ነው። ያንቺ ደግሞ ይለያል።
እንዴ ቆይ ቢኖረኝ በምን ልቀጣኝ ነበር?
አይ መቀጣሽን ያውቃለሁ ቢኖርሽ ኖሮ።
ስንት ብር ነው?
ሁለት ዶናት ስጡኝ። አንቺ ራሴ ነበር። ሁለት ዶናት ስጡኝ። ሙለር thank you፣ ሙለር thank you። ሁለት ዶናት። አንቺ ማሸነፍ ናፍቆኝ ነበር። ሁለት ዶናት ስጡኝ guys። Tap tap ያላርጋችሁ tap tap አድርጉ። Tap tap ያላርጋችሁ ሲሳይ thank you።
ሌላ ሰው አንድ ዶናት ያለው ሰው
አንድ ዶናት። ሞሬ thank you guys። አንድ ዶናት እባካችሁ፣ እባካችሁ አንድ ዶናት እባካችሁ፣ አንድ ዶናት እና አምስት finger heart እባካችሁ።
ሁለት።
አንድ ዶናት ሞላልሽ?
Thank you ሜሪ። አዎ።
በኢየሱስ ምን ያልሞላልኝ።
ሜሪ thank you በጣም። Thank you ሜሪ።
Guys 51 win እንደ ቀልድ ልንሸነፍ ነው።
የሚያግዛት የለም።
አንተ ጋር እንትን አለ glove።
ሜይ thank you በጣም፣ ሮቢም እንደዛው።
በስመ አብ። እሺ tap tap አድርጉ። ሀብታም ቤት።
ሰላም።
Thank you. ኦ ወጣሽ እንደ ሚስጥር ኔትወርክ አለች። እሺ።
አይ ነው፣ እንደዛ ነው።